ይሄ ለነሱ ብቻ ሳይሆን ለተጠቃሚው ትልቅ ነገር ነው።
ይሄ ማለት እነሱ ማለት የሀገራችን አምባሳደሮች ናቸው። ያው ብዙ የውጭ ዜጎችም ካሉ እዚያ መጥተን እነሱን መጋበዝ እንችላለን።
እውነት ነው።
ጠዋት ተነስቼ በጣም ብዙ ነገር ምናምን ነው እንትን የማደርገውና ይህን ሁሉ ኃይል እንዴት ነው ያገኘሁት ብዬ ለራሴ የምገረምበት ጊዜ አለና።
በትንሽ ነገር ደስታን አግኝተን፣ ተደስተን፣ ከነ ቤተሰቦቻችን ከነ ወዳጆቻችን ተጫውተን ተመግበን ትንሽ ወጪ አውጥተን ሌላ ጋር የምናጠፋው አጥፍተን እንሄዳለን።
ያው ሁሉም ነው አላማውም እንደ ግልጽ ነው። አላማውም ኢትዮጵያን advertise ማድረግ ነው። ኢትዮጵያን advertise ማድረግ ነው ትልቁ አላማው ኢትዮጵያን።
Sydney, Australia.
አዎ።
አዎ። እስቲ የንዛ ወደ አንቺ ደግሞ ልምጣና የእናትሽ የሰራችው ስራ ላይ እስቲ how you feel? እናትሽ እንደዚህ ሴት ናት፣ ብዙ ነገር challenge ኦቹን አልፈው ቤት ውስጥ አልቀመጥም የባሌን income አልጠብቅም ብላ እንደዚህ ወጥታ ራሷን ስትሰራ ምን ይሰማሻል? አንቺ ምንድን ነው የተሰማሽ? እስቲ።
Personally, እኔ በጣም proud ነኝ። I'm so happy that different ነች በጣም እሷ ባህሪዋ, like her behavior, it's very different to a lot of women that I've met before around her age. She's very much business inspired. She loves to work. And she's a bit of a workaholic, but it does work out for me because I get what I want. But I'm very, very proud of her. She's very tired. She works so much, and I hope one day I can help her even more than I already do. I'm so proud of her because a lot of people don't work the way she does. They choose the easy way out. They stay, for example, with their husbands and work, live on their income. But I'm extremely proud of her for working and never giving up. And I love her. She's the best.
ዛሬ እንግዲህ እናቶች ቀን ነው። እስቲ እናቶች ቀን እንደመሆኑ መጠን እስቲ ለእናትሽ ፍቅርሽን ግለጪ። የእናቶች ቀን ነው። Happy Mother's Day በያት።
Happy Mother's Day, Mommy.
Thank you, አመሰግናለሁ።
I love you a lot.
እወድሻለሁ።
Thank you for everything that you've done for me. And I'm forever grateful for you.
Thank you.
Okay.
እንግዲህ ፕሮግራማችን ይቀጥላል። አሁንም ደግሞ የተሰሩትን የሚመጡትን እንግዶችን አንዳንድ ነገሮችን ልናሳያችሁ እዚሁ እንቆያለን። አብራችሁን ቆዩ። እናመሰግናለን። እንግዲህ ተመልካቾቻችን፣ እንግዲህ አንዳንድ አስተያየት ደግሞ ለመጠየቅ ቄስስ ደረሰን ደግሞ እስቲ ምን ተሰማዎት? እንደዚህ ለየት ባለ ድባብ ኢትዮጵያን በሚመስል ኢትዮጵያ ኢትዮጵያ በሚሸተው አዲስ ነገር ነው የተከፈተውና ምን ተሰማዎት በዚህ ላይ?
እውነት በእውነቱ ከሆነ በጣም ደስ ይላል። ማመስገን እፈልጋለሁ መጀመሪያ እናንተንም እንዲህ አይነት ነገር እህቶቻችን፣ ወንድሞቻችን ኢትዮጵያውያኖች በጣም ደክመው ለፍተው አዘጋጅተው ሲከፍቱ ደግሞ የነሱን ስራ እንደዚህ ለማሳወቅና ድካማቸውን ደግሞ ለሌላው ለመንገር፣ ሌላው ደግሞ በእነሱ ድካም ተጠቅሞ መጥቶ እዚህ አብሮ ጊዜውን እንዲያሳልፍ ለማድረግ እናንተን ምክንያት አድርጎ እግዚአብሔር ስለሰጠን እናንተንም አመሰግናለሁ። ሁሉም በአንድ ጊዜ ነው የመጣው። እንዲህ አይነት ነገር ሲከፈት ይሄ ለነሱ ብቻ ሳይሆን ለተጠቃሚው ትልቅ ነገር ነው። ማለት ምንድን ነው? እነሱ ይደክማሉ፣ ይለፋሉ። ስራው በጣም አቅም የሚጠይቅ ነው፣ ጊዜ የሚጠይቅ ነው፣ አድካሚ ነው። ግን እኛ ተጠቃሚዎቹ እዚህ መጥተን ስንጠቀም በትንሽ ነገር ደስታን አግኝተን ተደስተን ከነ ቤተሰቦቻችን ከነ ወዳጆቻችን ተጫውተን ተመግበን ትንሽ ወጪ አውጥተን ሌላ ጋር የምናጠፋው አጥፍተን እንሄዳለን። ይሄ ቦታ ለሰዎቹ ለከፈቱት ሰዎች ብቻ ሳይሆን ኢትዮጵያዊነትን የምናሳውቅበት፣ ባህላችንን የምናሳውቅበት፣ አስተዳደጋችንን ሁለንተናችንን የምናሳውቅበት ቤት ማለት ነው። ከሬስቶራንት አልፎ ማለት ነው። እና ይሄ የኢትዮጵያ አምባሳደር እንደማለት ነው። እነሱ አሁን የኢትዮጵያን በአምባሳደርነት ደረጃ ወክለው እንዲህ አይነት ሬስቶራንት የከፈቱ ሌላም ልጆች አሉ። እዛ ቦታ ላይ ስንሄድ ኢትዮጵያን ወክለው ነው። እዛ ቦታ ስንሄድ የኢትዮጵያን ነገር ምግቧን እናያለን፣ የኢትዮጵያን ባህሏን እናያለን፣ አልባሳቷን እናያለን፣ የምንፈልገውን ነገር እናገኛለን። እና እኔ ይሄንን ነገር ለሚሰሩ ሰዎች ከልብ ምስጋና አለኝ። እግዚአብሔር ይባርካቸው። ደግሞ በቅንነት ስለጀመሩት ቅን የሆነ ሰውን ደግሞ እግዚአብሔር ይረዳዋል። እንደ መጽሐፋችን እንደ ቤተክርስቲያን አስተምሮ ስደተኞች ናቸው እነ ዳንኤል የተቃናላቸው፣ ስደተኞች ናቸው እነ ዮሴፍ የተቃናላቸው። በሀገራቸው አይደለም፣ በግብፅ ነው ዮሴፍ የተቃናለት፣ በባቢሎን ነው ዳንኤል የተቃናለት። እያንዳንዳቸውን ብንመለከትና አስቴር የተቃናላቸው በስደት ነው፣ በሰው ሀገር ነው። ለምን? ንጹሐን ነበሩ፣ ወገኖቻቸውን ይወዱ ነበረ፣ ለወገኖቻቸው ያገለግሉ ነበረ፣ እግዚአብሔርን ይፈሩ ነበረ። እግዚአብሔርን የሚፈራ ሰው፣ ኢትዮጵያውያን ደግሞ መገለጫችን እግዚአብሔርን ማምለክ ማክበር ስለሆነ እግዚአብሔርን ስለሚፈሩ እግዚአብሔር ከነሱ ጋር አለ፣ ይረዳቸዋል፣ ይቃናላቸዋል፣ ይሳካላቸዋል። ጥሩ ሀገር ነው ያለነው፣ ሰርቶ የሚታደግበት ሀገር ነው። መንግስትም የሚረዳበት በብዙ መልኩ እኛ ከተነሳሳን ብዙ እድል ያለበት ሀገር ስለሆነ እኔ በጣም ደስ ብሎኛል። ከተለያየ ዓለማት ሰዎች የሚመጡ የኢትዮጵያ ሬስቶራንት አለ ብለው እዚህ መጥተው ተመግበው ይሄዳሉ ደስ ብሏቸው። ይሄ ትልቁ ነገር ስለሆነ ያሳርፋል። እዚህ እህቶቻችን ቤት ከሚያበስሉ እዚህ መጥተው ይዘው መጥተው ጋብዘው በሌላም ሬስቶራንት ወስደው ጋብዘው እንግዶቻቸውን ይሸኛሉና እጅግ በጣም የሚበረታታ ነው። ኢትዮጵያኖችም በያሉበት መጥተው ይሄንን ማየት አለባቸው ብዬ አበረታታለሁ። እናንተንም ለዚህ አይነት ነገር ስለተነሳሳችሁ ፌበን ወንድምሽ የሚቀርጸውንም እግዚአብሔር ይርዳችሁ።
አሜን።
እግዚአብሔር ይስጣችሁ።
አሜን። አሜን። አመሰግናለሁ። ተመልካቾቻችን እንግዲህ ፕሮግራማችን እንደቀጠለ ነው። አሁን ደግሞ በዚህ በኩል የንጹህ ባለቤት የአቶ ደመቀ ጓደኛ አቶ ልዑል ሰገድ በዚህ በኩል ይገኛሉ። እሳቸውንም እስቲ በዚህ አይነቱ ለየት ባለ አንድ በዚህ በተከፈተው እንግዲህ ምን ተሰማዎት? በአይነቱ እንግዲህ ለየት ያለ ነው። ድሮ ከምናውቀው ትክክለኛ የኢትዮጵያን ባህል ማንነታችን ያየንበት ቦታ ነው እና ምን ተሰማዎት በዚህ?
በቅድሚያ እድሉ ስለሰጠኝ አመሰግናለሁ። ሄቨንም እናንተም ለዚህ ለምታደርጉት የተቀደሰ ስራ። ያው የምንኖረው መቼም ከሀገራችን በብዙ ኪሎ ሜትር ርቀት ላይ ነው። ሲድኒ ማለት በጣም በጣም ከኢትዮጵያ በጣም የራቀ አካባቢ ነው። እዚህ ላይ ደግሞ ሆነን ደግሞ አሁን የምናየው ትንሿን ኢትዮጵያ ማለት ነው። እዚህ የሌለ የባህል ዕቃ የለም። ራሱን ገብቶ ሲወጣ እንኳን መንፈስን ያነቃል። እንኳን አብሮ ቁጭ ብሎ እዛ ውስጥ ደግሞ ገብቶ የሚጣፍጥ ምግብ በተጨማሪ ተበልቶ ማለት ነው። ጅማሮ በጣም ደስ የሚያሰኝ ነው። እንደምታወቀው ደግሞ ብዙዎቻችን እዚህ ስንኖር በስራ የተጠመድን ነን። ያው በስራ የተጠመደ ሰው ደግሞ እቤት ሄዶም ያው ግማሹም ሲጠፋ ደግሞ የሚሰራም ከጠፋ ሀገሩ የተለመደውን ወይ ንጉር ምናምን፣ ስለዚህ
እውነት ነው።
ጎራ ብለን ቻችን ጋር የተጫወትን እንዲህ አይነትም ቀምሶ መሄድም ጥሩ ነው። በዚህ ላይ ደግሞ ይሄ ማለት እነሱ ማለት የሀገራችን አምባሳደሮች ናቸው። ያው ብዙ የውጭ ዜጎችም ካሉ እዚያ መጥተን እነሱን መጋበዝ እንችላለን። ባህላችንን ማስተዋወቅ እንችላለን። ደግሞ ወደዚህ ሀገር ስንመጣ አንድ ትልቁ ችግር የሆነብን ምንድን ነው? የሀገር ባህል እቃዎችን ይዞ ማምጣት በጣም አስቸጋሪ እና ልክ ወደዚህ ሀገር ስንመጣ በተለይ border ኡ ላይ ስንገባ ሁላችንም ፍራቻ ምንድን ነው?
በጣም በጣም።
ይጥሉብናል፣ እናስገባለን፣ እንደ ሎተሪ ነው የምንቆጥረው።
እውነት ነው።
ሲመቻቸው ይፈቅዱ አሉ፣ ሳይመቻቸው ደግሞ ያው የተደከመበት ንብረት ሲጣል አይተናል። እና ከስንት አንዱ ነው ተሳክቶበት የሚገባው።
እውነት ነው በጣም።
ግን አሁን እዚህ ግን የምንፈልገውን የኢትዮጵያ ያለውን እቃ እዚህ በቀላሉ ማግኘት መቻላችን ቀላል አይደለም። ለምንድን ነው ያ ከዛም ቢመጣ እድለኛ የሆነ ነው የሚገባለት፣ እድለኛ የሆነ ነው ያልሆነ ደግሞ የተደከመበት በሙሉ ይጣላል።
እውነት
ስለዚህ ይሄን አይነት ነገር በዚህ አይነት ኪሎ ሜትር ርቀት ላይ ተቀምጠን ማግኘታችን አንድ ትልቅ ነገር ነው እና በተለይ ደግሞ ደመቀና ንጹህ እዚህ ሀገር ብዙ ጊዜ የኖሩ ናቸው እና በተለይ በብዙ ማህበራዊ ጉዳዮች ላይ involve ያደርጋሉ፣ የተቸገረ ይረዳሉ።
እውነት ነው። እውነት ነው።
እንደዚህ አይነት ተነሳሽነት ሲመጣ በግንባር ቀደምትነት የሚተባበሩ ስለሆነ ይሄ ለእነሱ ብሎ ያደረጉት ሳይሆን ለማህበረሰቡ ይጠቅማል ብሎ ያደረጉት ይመስለኛል።
እውነት ነው።
ስለዚህ እንዲህ አይነቱን ነገር በእንዲህ አይነት ቦታ ላይ ማግኘት ጥሩ ስለሆነ ይህንን ቅን ጅማሯቸውን እኛ ደግሞ ተባብረን ማጎልበት አለብን ብዬ አምናለሁ እና በጣም ነው ደስ ያለን እና በዚህ አጋጣሚ እዚህ ቦታ በመገኘት ያመሰግናል።
እውነት ነው። እሺ፣ አመሰግናለሁ። እንግዲህ በዚህ በኩልም ደግሞ አቶ ደመቀ እንግዲህ አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። የንጹህ ባለቤት ነው። እንግዲህ አቶ ደመቀ እስቲ ምን ተሰማ ይሄን ስታይ፣ ነገሮቻችሁ ሁሉ ተሳክቶ እግዚአብሔር እድሉን ሰጥቷችሁ ይሄን በማየታችሁ ምን ተሰማ?
Thank you፣ አመሰግናለሁ ፌቨን፣ እቶ ሚዲያንም አመሰግናለሁ። እንግዲህ ያው ሁሉም ነው አላማውም እንደ ግልጽ ነው። አላማውም ኢትዮጵያን advertise ማድረግ ነው። ኢትዮጵያን advertise ማድረግ ነው ትልቁ አላማው፣ ኢትዮጵያን advertise ማድረግ ነው እና ባህልን መሸጥ ነው።
እውነት ነው።
ሌላ የተለየ ነገር የለም። ባህላችንን እንዴት አድርገን ወደ ከህዝቡ ጋር እንዴት assimilate እናደርጋለን የሚለው ነው። ያንን ደግሞ ለማሳካት እንግዲህ ያው እንደምታዩት ነው። ብዙ ነገር የነገስታት ፎቶዎችም አሉ። እዚህ አካባቢ የነገስታት አሉ። እዚህ አካባቢ የቡና ceremony አለ። ቤተክርስቲያን የሚወክሉ የተለያዩ መስቀሎች አሉ። እንግዲህ የተለያዩ ቦታ ላይ ደግሞ ባህላዊ ማብሰያ እቃዎች አሉ። ቆዳዎቹንም እንደዚህ ታያቸዋለሽ።
በጣም እነዚህ በጣም
ጆልቴ ባለ ክራሩም እንግዲህ የሀገራችን እንግዲህ ክራርና መሰንቆ አለ፣ ክራር አለ እና እንደዚህ ነው እንግዲህ ያው አላማው ሰዎች enjoy የሀገራቸውን ነገር እያዩ enjoy እንዲያደርጉ ነው አላማው እና ባህልን advertise ማድረግ ነው። እና ብዙ ፈረንጆችም የእኛን ሀገር ባህል አሁን አንዱ የኔ ጓደኞችና ፈረንጆቹ እስቲ አንድ ቀን መተን እናያለን እያሉ already አሁን ገና መቼ ነው የሚከፈተው እያሉ ብዙ ይጠይቁኝ ነበር።
በጣም ባህል ነገር ይወዳሉ እነሱ ደግሞ በጣም።
በጣም ይፈልጋሉ እና እንጀራውን አንዳንድ ጊዜ already ስለጋበዝኳቸውና ስለሚያውቁ በተለይ የእኛን የባህላዊ ምግቦች፣ አልባሳቶች፣ ጭፈራውን ሁሉን በጣም ስለሚወዱት አሁን እንግዲህ ዝግጅት ላይ ነን። እንደገና እነሱም የሚጋበዙበት ቀን ሁለተኛ ዙር ግብዣ ይጠብቃቸዋል። ካሁን በፊትም ጋብዣቸዋለሁ። ጥሩ ነው እንግዲህ ይሄን ያለው መጨረሻውን ያሳምረው።
አሜን አሜን። እንግዲህ ተመልካቾቻችን ፕሮግራማችን አሁንም ይቀጥላል። ንጹህ እንግዲህ የሚበላ ነገር አለ፣ ልንበላ ነው። ምን ምን እንዳለ ምን እንደምንበላ እናሳያቸዋለን። እንግዲህ ከዛም ደግሞ ቡና አለ። እንግዲህ ቡናችንንም እየጠጣን ደግሞ አንዳንድ ወጎችን እናወራለን። አብራችሁ ቆዩ። ተመልካቾቻችን እንግዲህ አሁን ወደ ማገባደጃው ደርሰናል። በላን ጠጣን። አሁን ደግሞ ቡናችንን እየጠጣን ነው። እንዲህ ቆንጆ ቡና እንግዲህ በጤና አዳም ያው ኢትዮጵያ እንደሚታወቀው ለብዙ ነገር ይጠቅማል ይባላል ጤና አዳም። እና እስቲ እንግዲህ ወይዘሮ ንጹህ እንግዲህ ፕሮግራማችን በጥቂቱም ቢሆን እንግዲህ እያገባደድን ነው። ብዙ ነገር አየን፣ በላን፣ ጠጣን። ቤቱን በጣም ቆንጆ ያምራልና እንግዲህ እስቲ በጉዞሽ ላይ በመንገድሽ ላይ እንግዲህ የረዳሽን ያገዙሽን ሰዎች ማመስገን የምትፈልጊያቸው እድሉን እሰጥሻለሁ። ቡናችንን እየጠጣን እንግዲህ ፕሮግራማችንም ለሌሎቹ እንናገራለን። እንግዲህ ከወይዘሮ ንጹህ ጋር ደግሞ እስቲ ማመስገን የምትፈልገውን ሰው ለእሷ እድል ልስጥ።
መጀመሪያ እግዚአብሔርን አመሰግናለሁ። ጉልበት፣ ኃይል፣ ጤና ስለሰጠኝ እግዚአብሔርን እጅግ በጣም አድርጌ አመሰግናለሁ። በእውነት በጣም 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 በቃ ጠንካራ፣ እውነቴን ነው። እኔ ለራሴ በጣም ይገርመኛል አንዳንዴ ጠዋት ተነስቼ በጣም ብዙ ነገር ምናምን ነው እንትን የማደርገውና ይህን ሁሉ ኃይል እንዴት ነው ያገኘሁት ብዬ ለራሴ የምገረምበት ጊዜ አለና እግዚአብሔር ጤናዬን ሰጥቶኝ ጉልበት ኃይሉን ሰጥቶኝ እዚህ ስላደረሰኝ እግዚአብሔርን እጅግ በጣም አመሰግናለሁ።
ብዙ ከጎኔ ደግሞ ብዙ ሰዎች አሉ። ያው እዚህ ለመድረስ ያው ባለቤቴም ከጎኔ አለ። አባቶችም አይዞሽ ይሉኛል። ይሄ ሁሉም ሰው በቃ በጣም ነው የማመሰግነው። እኔን የማያበረታታ ማንም የለም። ምክንያቱም በጣም ነው የምለፋው፣ በጣም ነው የምደክመው በቃ የሆነ ነገር ላይ ለመድረስና እንደዚህ በቃ አሁን መቼም አንድ እርምጃ በፊት ያው ረጅም ዓመት እንደዚህ የተለያዩ ነገሮችን እንጀራው ምኑ ምኑን በብዙ እንትን እዚህ ከደረስኩ በኋላ በቃ ያው አሁን ደግሞ ትንሽ አንድ እርምጃ እንትን ብያለሁ። ግን ሁሉም አባቶችም የምታያቸው ሰዎች በሙሉ እህቶች፣ ሁሉም ሰው በጣም ነው የሚያበረታታኝ። በእውነት ነው የምነግርሽ። ሁሉም ሰው በቃ ከጎኔ ነው ያለው እና አንዳንድ ደግሞ በግል ደግሞ የሚደግፉኝ አሉ። ማለት እንደዚህ ኑና አግዙ ምናምን ስላቸው፣ በተለይ እኔ አሁን ይሄን ፕሮግራም ምናምን የማዘጋጅ ቀን አንድ እህት ስመኝ የምትባል እሷን በጣም አመሰግናለሁ። በእውነት ቤቴን decorate አርጋ ምናምን በጣም በቃ ተሯሩጣ ተሯሩጣ ነው ቤቴን decorate አርገችው። እሷንም አመሰግናለሁ። አባቶችንም አመሰግናለሁ። ቀሲስ ደረሰኝን፣ ቄስ ሰማኝን፣ በጣም ብዙ ሰዎች አሉ። እከሌ እከሌ ብዬ የማልላቸው ከአንዱ አንዱ መለየት እንዳይሆንብኝ። አዎ፣ እና ሁሉንም አመሰግናለሁ። በ church ዙሪያ ያሉትን ሰዎች ራሄልንና ይበልጣልን እጅግ በጣም እንትን እንዳለው ሰው፣ ይሄ ሆቴል እንዳለው ሰው አሁን አንዳንዴ አበሻ የሆነ ይልሻል አይደለ? ማንም አይረዳሽም እንዲህ አይነት ነገር ስታማክሪ ምናምን፣ ያው ተመሳሳይ ስራ ስትሰሪ ይባላል። እኔ ግን እነሱ ላይ እንደዚህ አይነት ነገር አላየሁም። እያንዳንዷን ነገር ስጠይቃቸው support ያደርጉኛል። በዚህ በኩል ይሄ አለ፣ በዚህ መንገድ ይሄ አለ፣ ከሌን ጠይቂ፣ government የሚጠየቅ ነገር ካለ ምናምን። እና አንቺንም ደግሞ እዚህ ድረስ መጥተሽ ስለጠየቅሽኝ፣ በፊትም ደግሞ አቅሻለሁ በፊትም እና አንዳንድ ነገሮችን መንገዶችን ብዙ መንገድን ረድተሽኛል። እዚህ ቤት ራሱ መሳካት አንቺንም አመሰግናለሁ። እግዚአብሔር ይስጥልኝ። በቃ ይኸው ነው ያለኝ ነገር።
እንግዲህ ለፕሮግራማችን እያገባደድን ነው። እንግዲህ አንድ የሚቀረን ነገር አለ። የእሷ ደስታ ምን ይመስላል? እንግዲህ ወላጅ እንደመሆናችን ብዙ አብዛኛው ወላጅ ይረዳኛል፣ ይጋራል ብዬ አስባለሁ። ልጅ ዳዴ ብሎ በእግሩ ሲቆም የሚሰማን ደስታ አለ። እንደዛ ነው። ብዙ ለፍተን እንደዚህ አይነት ቦታ ላይ ስንደርስ የሚሰማን ደስታ ደግሞ እንግዲህ ወላጆች የሆነን ብቻ እናውቃለን ብዬ አስባለሁ። ሌሎቹም እንግዲህ business owner የሆኑት ሰዎች ያውቃሉ ይሄን feeling። እና እስቲ ምን ተሰማሽ በዚህ ቀን በዚህ በመድረስሽ ደስታሽ እንዴት ነው?
አዎ፣ ደስታ ያው ምንም ጥያቄ የለውም። ቆይቷል። ይሄንን ነገር ያው process ምናምን ከጀመርኩኝ ግፋ ቢል 7 ወር 8 ወር ሆኖታል። ቤቱን ready ካረኩ በኋላ የተለያየ በቃ መንገዶች ምናምን አለው አይደለ እንትን የሚያደርግብሽ እና ለማስተካከል ያው 7 ወር ፈጅቶብኛል። እንደዛም ሆኖ እግዚአብሔር ይመስገን። ግን በጣም ነው ደስ ያለኝ እውነት። በቃ ለፍተሽ የሆነ አንድ ቦታ ላይ stuck ሆነሽ ታግለሽ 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 የሆነ ብቅ ብለሽ የሆነ ነገር ስታይ በቃ ከርቀት እንደዚህ ደስ የሚልሽ ነገር አለ አይደል? እኔ እንደዛ አይነት ስሜት የተሰማኝ ደስ ብሎኛል። በጣም ደስ ብሎኛል።
እንግዲህ ደስታሽ ሙሉ ይሁን እንላለን። እግዚአብሔር ደግሞ የቀረውን ዘመንሽን እድሜሽን ይባርከው።
አሜን።
እንግዲህ ይሄ አድጎ ደግሞ ወደ ሆቴል ለልጆች የአብስራ የምትመራበት ትልልቅ ሆቴሎች የሚሰሩበት ዘመን ያደርግልሽ።
አሜን።
እንግዲህ ይቀጥላል። ሁላችሁም ኢትዮጵያውያን በፊትም ቪዲዮ ላይ እንደተናገርኩኝ፣ በፊት ከንጹ ጋር ባለው interview እንደተናገርኩኝ ሁላችንም ተያይዘን ተባብረን ብናድግ ነው ለእኛም ለልጆቻችን ጥሩ አርአያ የምንሆነውና ሁላችንም ተባብረን መተን በሳምንት አንድ ቀን ሌላ ቦታ የምናሳልፈውን እስቲ ቡና እንኳን ጠጥተን እሷ ጋር ብዙ ነገሮችን መቀየር እንችላለን። ልጆቻችንን ባህላቸውን፣ ማንነታቸውን እንዲያውቁ እናደርጋለን። እኛም ደግሞ ቤት እንዲሰማን አንዳንዴ ያው በስራ እንደክማለን፣ ላንሰራ እንችላለን። መተን ደግሞ እዚህ የባህላዊ ነገር ብንበላ፣ መተን እዚህ ደግሞ ጥብሱንም ክትፎውንም አድርገን ብንበላና ብንዝናና በዛውም ደግሞ እሷንም እናግዛታለን። የልፋቷን ዋጋ ዝም ብለን ባጭሩ እንዳይቀር፣ በመንገድ እንዳይቀር ወደ ላይ ማሳደግ አለብን እና ሁላችንም እንተባበር እላለሁ። አመሰግናለሁ። መልካም ጊዜ። አመሰግናለሁ።
እንግዲህ ተመልካቾቻችን በንጹህ ቤት ያለንን ፕሮግራም እያገባደድን ነው። ከመጨረሳችን በፊት ግን ሜኑ ላይ ምን አለ የሚለውን አንዳንድ ነገር፣ አንዳንድ ምግቦች እናሳያችኋለን። ቁርስ ከፈለጋችሁ ጥብስ አለ፣ ፍርፍር አለ፣ ጨጨብሳ አለ፣ ፉል አለ። ምሳ ላይ ከፈለጋችሁ ደግሞ እንደዚሁም ክትፎ አለ፣ ጥብስ ሆላንዶ በየአይነቱ፣ ሽሮም አለ። እንግዲህ የምትፈልጉትን ምግብ contact አርጓት፣ book አርጋችሁ ነው መሄድ የምትችሉት እና ካፌ ስለሆነ book አርጉ። ለእናንተም ደግሞ fresh ምግብ እንድትበሉ ቀደም ብላችሁ book አርጋችሁ አዛችሁ ሂዱ። የንጹህን contact ቷንም website ቷንም ከስር አስቀምጥላችኋለሁ። እንግዲህ ጥጥ መፍተል ለምትፈልጉ፣ እንደዚህ በአበሻ ቀሚስ ከፈለጋችሁ፣ እንደዚህ ውብ በሆነ በአማረ አበሻ ቀሚስ መታችሁ እንደዚህ ጥጡን እየፈተላችሁ የሀገራችሁን ትዝታ እያወራችሁ እየተጫወታችሁ ጊዜያችሁን በመልካም አሳልፋችሁ ወደ ቤታችሁ ትሄዳላችሁ። ብዙ ጊዜ I know ሰዓት የለንም፣ ጊዜያችን የተጣበበ ነው። ግን እንደምንም ብለን አንድን ቀን ለራሳችን ብንሰጥ መልካም ነው ላለው እንግዲህ enjoy አድርጉ። አመሰግናለሁ።
Subscribe እያረጋችሁ
Share፣ subscribe።
Subscribe እያንዳንዳችሁ ይሄን ቪዲዮ የምትመለከቱ በአገርም በውስጥም ያላችሁ share እያረጋችሁ subscribe እያረጋችሁ እንደዛ ነው የሚባለው።